መንግስት የንብረት ማስመለስ አዋጁን ተግባራዊ ማድረግ መጀመሩን አስታውቋል። ከዚህ ጎን ለጎን ደግሞ አዋጁን በመጠቀም ገንዘብ ለማግኘት የሚንቀሳቀሱ ግለሰቦችን በቁጥጥር ስር መዋላቸውን ሰምተናል። በሌላ በኩል ደግሞ የመብራት ዋጋ እየናረ ባለበት ሁኔታ ዓለም አቀፍ የፋይናንስ ተቋማት ከፍ ያለ የዋጋ ጭማሪ እንዲኖር ግፊት እያደረጉ መሆኑን ሰምተናል። በዚህ ግፊት ምክንያት የኤሌክትሪክ ዋጋ ጭማሪ ሊደረግ እንደሚችል ስጋት ተፈጥሯል። ይህ ጉዳይ ለሕዝቡና ለኢኮኖሚው ምን ማለት ይሆን? ከዋጋ መጨመርና የውጭ ምንዛሪ ጥያቄ ጀርባ ያለውን ጉዳይ በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከመብራት ዋጋ መጨመር ጋር በተያያዘም የደረሰባችሁ ነገር ካለ በሀሳብ መስጫው ላይ ጻፉልን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በህገወጥ ድርጊት የሚሳተፉ አካላት ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል የፋይናንስ ደህንነት አገልግሎት አስታውቋል። የፋይናንስ ወንጀሎች በሀገር ላይ የሚያደርሱት ጉዳት ዘርፈ ብዙና ከፍተኛ በመሆኑ ኢትዮጵያ ወንጀሎቹን ለመከላከልና ለመቆጣጠር የተለያዩ ሕጎችን አውጥታ በመተግበር ላይ እንደምትገኝም አገልግሎቱ ገልጿል። በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ የማቅረብና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣው አዋጅ እየተተገበረ መሆኑንም መግለጫው አስታውሰዋል። ከዚሁ ጋር በተያያዘ ቀድሞ በተለያዩ ሕጎች ውስጥ ተበታትነው የሚገኙ የሕግ ድንጋጌዎችን መሰረት በማድረግ ራሱን የቻለ የንብረት ማስመለስ አዋጅ በቅርቡ መጽደቁንም አስታውሰዋል። የንብረት ማስመለስ አዋጁም ሆነ በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመከላከልና ለመቆጣጠር የወጣው አዋጅ ዓላማ የፋይናንስ ወንጀሎች አትራፊ አለመሆናቸውን በማረጋገጥ በሀገር ላይ የሚያደርሰውን ሁሉን አቀፍ አደጋ መግታት መሆኑን አስታውቋል። ከዚህ በተጨማሪ ለጤናማ የኢኮኖሚ እንቅስቃሴ ምቹ መደላደል መፍጠር መሆኑ ተመላክቷል። ይህ በእንዲህ እንዳለ አንዳንድ ግለሰቦች የወጡ ሕጎችን ለማደናገሪያነት በመጠቀምና የፋይናንስ ደህንነት አገልግሎትና የሌሎች የጸጥታ አካላትን ስም በመጥቀስ በማጭበርበርና በማስፈራራት በሕገወጥ ድርጊት ገንዘብ ለማግኘት እንቅስቃሴ በማድረግ ላይ መሆናቸውን በክትትል እንደተደረሰበት አገልግሎቱ አስታውቋል። በዚህም በተደራጀ አግባብ ሲንቀሳቀሱ ከነበሩት ውስጥ ሶስት ግለሰቦች ጥር 9 ቀን 2017 ዓ.ም እጅ ከፍንጅ ተይዘው ጉዳዩ በምርመራ ላይ መሆኑ የተገለጸ ሲሆን ሌሎችንም በቁጥጥር ስር ለመዋል ከሕግ አስከባሪ አካላት ጋር እየተሰራ ይገኛል ተብሏል። የፋይናንስ ደህንነት አገልግሎት ከራሱ ምንጮችና ከጥቆማ በሚደርሱት መረጃዎች መሰረት የማጭበርበር የወንጀል ድርጊቶችን ጨምሮ በተለያዩ የፋይናንስ ወንጀል ድርጊቶች ውስጥ የተሳተፉ አካላትን በሕግ ተጠያቂ እያደረገ እንደሚገኝ ገልጸዋል። በርካታ ጉዳዮችን በሕግ ተይዘው ይገኛሉ ብለዋል። የወንጀል ድርጊት ፈጻሚዎችን በሕግ ተጠያቂ እንዲሆኑ አገልግሎቱ የሚወስዳቸውን እርምጃዎች የበለጠ አጠናክሮ እንደሚቀጥልም አረጋግጧል። ህብረተሰቡም ማጭበርበርን ጨምሮ ሌሎች የፋይናንስ ወንጀል በመፈጸም የሚገኝ ገንዘብን ሕጋዊ ለማስመሰል የሚፈጸሙ ድርጊቶችን ሲመለከት ለተቋሙ ለፋይናንስ ደህንነት አገልግሎት ጥቆማ በመስጠት የተለመደ ተሳትፎውን አጠናክሮ እንዲቀጥል ጥሪ ተላልፈዋል። በሌላ በኩል ደግሞ የመብራት ዋጋ እየናረ ባለበት ሁኔታ ዓለም አቀፍ የፋይናንስ ተቋማትም ከፍ ያለ የዋጋ ጭማሪ እንዲኖር ግፊት እያደረጉ መሆኑ ታውቋል። በዚህ ግፊት ምክንያትም የኤሌክትሪክ ዋጋ ጭማሪ ሊደረግበት እንደሚችል ብዙዎች ስጋታቸውን እየገለጹ ይገኛሉ። መንግስት ለረዥም ጊዜ ሲጠበቅ የነበረውን የኤሌክትሪክ ታሪፍ ጭማሪ ተግባራዊ ቢያደርግም ዓለም አቀፍ የገንዘብ ተቋማት ግን ተጨማሪ ክለሳዎች እንዲደረጉ እየጠየቁ ይገኛሉ። የመብራት ታሪፍ ጭማሪ ጸድቆ ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲሆን መወሰኑ ይታወቃል። አገልግሎቱ በአዲሱ የታሪፍ ማሻሻያው በሰዓት እስከ 200 ሜጋዋት የሚጠቀሙ ደንበኞችን ድጎማ እንደሚያደርግ ገልጿል። ማሻሻያው በዝቅተኛ የኑሮ ደረጃ ላይ የሚገኙትን ደንበኞች ታሳቢ አድርጓል ቢባልም የተደረገው ጭማሪ በዓመት ውስጥ 122% ደርሰዋል። ይሁን እንጂ ከማክሮ ኢኮኖሚ ለውጡ ጋር በተገናኘ እንደ ዓለም ባንክና ዓለም አቀፉ የገንዘብ ተቋም አይኤምኤፍን የመሳሰሉ ዓለም አቀፍ አጋሮች የተለያዩ ድጋፍ ከማድረጋቸው ጋር ተያይዞ መንግስት ያጸደቀውን የታሪፍ ጭማሪ በድጋሚ እንዲያጤነው መጠየቃቸውን ለማወቅ ተችሏል። የኢትዮጵያ ኤሌክትሪክ አገልግሎት ከመስከረም 2017 ዓ.ም ጀምሮ እስከ 2020 ዓ.ም ድረስ በየሶስት ወሩ የኤሌክትሪክ ታሪፍ ላይ ጭማሪ እንደሚያደርግ ማስታወቁ ይታወሳል። በአዲሱ የታሪፍ ማሻሻያ መሰረት የመኖሪያ ቤት ኤሌክትሪክ ኃይል ተጠቃሚዎች በ4 ዓመት ውስጥ ከ256.4 እስከ 477.7% የሚደርስ የመብራት የክፍያ ጭማሪ ይደረግባቸዋል። ጭማሪው የተደረገው ከ2 ዓመት በፊት መደረግ የነበረበት የኤሌክትሪክ ታሪፍ ማሻሻያ ተግባራዊ ሳይሆን እስካሁን በመቆየቱና በአሁኑ ወቅት ኤሌክትሪክ የሚሸጥበት ዋጋ ተቋሙ መሰረተ ልማት ዝርጋታና ለመልሶ ግንባታ ስራ የሚያወጣውን ወጪ የሚሸፍን ባለመሆኑ መሆኑን ጠቅሷል። ዝቅተኛ ገቢ ያላቸው ነዋሪዎችን የመክፈል አቅም ያገናዘበ ድጎማ እንደሚደረግ ያስታወቀው አገልግሎቱ የድጎማው ተጠቃሚ የሚሆኑት ከ0 እስከ 200 ኪሎዋት ፍጆታ ላላቸው ተጠቃሚዎች እንደሆነ ጠቅሰዋል። ከ0 እስከ 50 ኪሎዋት የሚጠቀሙ ደንበኞች መደረግ ከነበረበት የታሪፍ ጭማሪ ውስጥ 84 በመቶውን እንደሚደጎሙ የተቋሙ መረጃ ያሳያል። ከ51 እስከ 100 ኪሎዋት ፍጆታ ያላቸው ተጠቃሚዎች የሚደረግላቸው ድጎማ 61% ሲሆን ከ101 እስከ 200 ኪሎዋት ባለው ምድብ ውስጥ የሚገኙት ደግሞ 35% ይደጎማሉ ተብሏል። የኤሌክትሪክ አገልግሎት የሚያደርገው የታሪፍ ጭማሪ በአንድ ጊዜ መተግበሩ የሚያስከትለውን ጫና ለመቀነስ ሲባል ማሻሻያው እስከ 2020 ድረስ እንዲደረግ ተወስኗል። አሁን ተግባራዊ የተደረገው የታሪፍ ማሻሻያ ከመስከረም 2017 ዓ.ም ጀምሮ በየሩብ ዓመቱ ተከፋፍሎ ለ4 ተከታታይ ዓመታት እስከ 2020 ዓ.ም ድረስ ተግባራዊ እንደሚደረግ ታውቋል። አገልግሎቱ የዋጋ ጭማሪ ቢያደርግም ግን እንደ አይኤምኤፍ እና ዓለም ባንክ ያሉ ተቋማት የመብራት ዋጋ ላይ ጭማሪ እንዲደረግ ግፊት እያደረጉ መሆኑ ታውቋል። ይህንን ተከትሎም አይኤምኤፍ እና የዓለም ባንክ በሀገሪቱ ኢኮኖሚ ውስጥ እጃቸውን ለማስረዘማቸው አንድ ማሳያ አድርገው የቆጠሩት ጥቂት አይደሉም። የአይኤምኤፍ የስራ አስፈጻሚ ቦርድ ከጥቂት ቀናት በፊት ለኢትዮጵያ የ48 ወራት የተራዘመ የብድር አገልግሎት ሁለተኛ ግምገማውን አጠናቋል። የቦርዱ ውሳኔ 248 ሚሊዮን ዶላር የሚጠጋ ገንዘብ ወዲያውኑ ለመክፈል የሚያስችላት ሲሆን ይህም ኢትዮጵያ የክፍያ ሚዛኗን ለማሟላት ይረዳታል ተብሏል። በኢትዮጵያ የማክሮ ኢኮኖሚ ማሻሻያ ከተጀመረበት ጊዜ አንስቶ እስካሁን ከአይኤምኤፍ 1.6 ቢሊዮን ዶላር የሚጠጋ ገንዘብ አግኝታለች። የገንዘብ ተቋሙ ለኢትዮጵያ የፈቀደውን የ3.4 ቢሊዮን ዶላር ብድር በየጊዜው ግምገማ እያደረገ የሚለቅ ሲሆን የመጀመሪያውን ዙር ግምገማ ጨርሶ 340.7 ሚሊዮን ዶላር መልቀቁ አይዘነጋም። በሌላ በኩል ደግሞ መነሻቸውን ከደቡብ አሜሪካ ያደረጉ መንገደኞች ላይ በቦሌ ኤርፖርት ጠንካራ ፍተሻ እንዲደረግባቸው ተጠይቀዋል። መነሻቸውን በተለይም ከደቡብ አሜሪካ አድርገው በኢትዮጵያ በኩል በቦሌ ዓለም አቀፍ ኤርፖርት የሚተላለፉ እጽ አዘዋዋሪዎች በአካላቸው ውስጥ ይዘውት የሚንቀሳቀሱትን አደገኛ እጽ ለመያዝ ጠንካራ ፍተሻ የሚያደርግ ማሽን እንዲተከል ተጠይቋል። መቀመጫውን ሆንግ ኮንግ ያደረገውና ቮይስ ፎር ፕሪዝነርስ የተሰኘውና አደገኛ እጽ በማዘዋወር ተይዘው እስር ቤት የሚገቡ ግለሰቦች ላይ የሚሰራው ዓለም አቀፍ ተቋም እንዳለው ከሆነ በዓለም አቀፍ ደረጃ ትራንዚት የሚያደርጉ ተጓዦች ላይ የሚደረገው ፍተሻ ዝቅተኛ ስለሆነ ከደቡብ አሜሪካ ተነስተው ቦሌ ኤርፖርትን የሚያቋርጡ ተጓዦች ላይ ጠንካራ ፍተሻ እንዲደረግ ጠይቀዋል። በዚህ ምክንያትም በርካታ የደቡብ አሜሪካ ተጓዦች ወደ እስያ ለመጓዝ የቦሌ ኤርፖርትን እንደ አማራጭ ይጠቀማሉ ብለዋል። ጆን ዋተርስፑን የተባሉ የድርጅቱ ኃላፊ ከሰሞኑ በሰጡት መግለጫ በጉዳዩ ዙሪያ የሚመለከታቸው አካላት ትኩረት ሊሰጡት ይገባል ሲሉ ጥሪያቸውን አቅርበዋል። በአመዛኙ ሴት ተጓዦች በሰውነት ክፍላቸው አደንዛዥ እጽ ይዘው እንዲጓዙ እየተደረጉ መሆናቸውንም ገልጸዋል። በቅርቡ ወደ 1 ኪሎ ግራም የሚመዝን አደገኛ እጽ እንዲያዘዋውሩ ተደርገው ሆንግ ኮንግ በደረሱበት ወቅት በፖሊስ ተይዘው እስር ቤት የገቡ በርካታ አፍሪካውያን ሴቶች እንደሚገኙ ተናግረዋል። ከቅርብ ጊዜ ወዲህ የአዲስ አበባ ቦሌ ኤርፖርትን አቋርጠው ወደ ሆንግ ኮንግና ሌሎች ሀገራት የሚደረጉ ዝውውሮች እየቀነሱ ቢሆንም አሁንም የቁጥሩ ከፍተኛ መሆን አስፈሪ ነው ብለውታል። የአደገኛ እጽ ዝውውሩ በዓለም አቀፍ ደረጃ እየተስፋፋ መሆኑን የጠቀሱት ኃላፊው ቦሌ ኤርፖርትን እንደ ማምለጫ ከሚጠቀሙበት መካከል አብዛኛዎቹ ከደቡብ አሜሪካ የሚነሱ የናይጄሪያ አዘዋዋሪዎች ናቸው ብለዋል። በቅርቡ የ32 ዓመት ደቡብ አፍሪካዊት 600 ግራም ኮኬይን፣ የ32 ዓመት የዚምባብዌ ዜጋ ደግሞ 1.2 ኪሎ ግራም ኮኬይን፣ ከታንዛኒያና ከሌሎች የአፍሪካ ሀገሮችም ሌሎች ሴቶች ውስብስብ በሆነ መንገድ እጽ እንዲያዘዋውሩ ተደርገው ሆንግ ኮንግ ላይ መያዛቸውን ተናግረዋል። በቦሌ ኤርፖርት ቢያንስ የሰለጠኑ ውሾችን በማሰማራት ችግሩን በተወሰነ ደረጃ መቀነስ ይችላል የሚሉት ጆን አዘዋዋሪዎቹ አደገኛ እጽ ወደ ሰውነታቸው እንዲያስገቡ ከተደረገ በኋላ ለቀናት ምግብ እንዳይበሉ እንደሚደረጉና ኢሰብአዊ የሆነ ድርጊት እየተፈጸመባቸው ተገደው እንደሚሰሩ ተናግረዋል። የእጽ ዝውውሩን ለማስቆም በቦሌ ኤርፖርት ብቻ ሳይሆን በሌሎች ሀገሮች ትብብርም በጋራ ሊሰራበት የሚገባ ጉዳይ መሆኑን የገለጹት ኃላፊው፣ ቁጥጥሩ ካልተጠናከረ በዓለም ዙሪያ የእጽ ተጠቃሚዎች ቁጥር እየጨመረ ስለሚመጣ የከፋ አደጋ ሊያስከትል ይችላል ብለዋል። የአደገኛ እጽ አዘዋዋሪዎች የቦሌ ኤርፖርትን እንደሚጠቀሙና ተላላፊ መንገደኞች የሚፈተሹበት የተለየ አሰራር ያስፈልጋል የሚል አስተያየት በተለያዩ ሪፖርቶች ተደጋግሞ ሲሰጥ ይደመጣል። የተባበሩት መንግስታት ድርጅት የአደንዛዥ እጽና የወንጀል ጉዳዮች ቢሮ ሪፖርት እንደሚያሳየው ከሆነ የቦሌ ኤርፖርት ከአፍሪካ ወደ አውሮፓ፣ ከደቡብ አሜሪካና ከእስያ የእጽ ዋነኛ መተላለፊያ መስመር ነው። በተቋሙ በ2023 የተሰራው የዓለም አደንዛዥ እጽ ዝውውር ሪፖርት እንደሚያሳየው በብራዚል ከተያዙ 165 ኮኬን አዘዋዋሪዎች መካከል 64 ያህሉ መዳረሻቸው አዲስ አበባ ነበር። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።